ማነቃቂያ ብለን የሰየምነው ክፍል ላይ እንገኛለን። ዛሬ ከአንድ ዛፍ ጋር አስተዋውቃችኋለሁ። ይህ ዛፍ bamboo tree ይሰኛል። Bamboo tree በቻይናም በሩቅ ምስራቅ የሚገኝ ዛፍ ነው። ከሌሎች ዛፎች እጅግ በጣም ለየት የሚያደርጉት ባህሪያቶች አሉት። በመጀመሪያ ደረጃ ከተከልነው በኋላ፣ አፈር ውስጥ ከቀበርነው በኋላ ምን ማድረግ ይጠበቅብናል? ውሃ ማጠጣት፣ መኮትኮት፣ ማዳበሪያ መስጠት ይጠበቅብናል። አንድ ቀን ያልፋል፣ 2 ቀን ያልፋል፣ 3 ቀን ያልፋል። ምንም ነገር ከአፈር የሚወጣ ነገር የለም። ከአፈሩ የሚወጣ ምንም ነገር አናገኝም። 3 ቀን፣ 4 ቀን፣ 5 ቀን፣ 6 ቀን፣ 7 ቀን እያለ ይቀጥላል። ቀናቶች እያለፉ ወደ ወራት ይቀየራሉ። አንደኛ ወር፣ ሁለተኛ ወር፣ ሶስተኛ ወር። አሁንም ይህንን የተከልነውን ነገር ማጠጣት ይኖርብናል፣ መኮትኮት ይኖርብናል። ጎን ለጎን ደግሞ ማዳበሪያ መስጠት ይኖርብናል። ነገር ግን 3 ወር አልፏል፣ ከአፈር የወጣ አንድም ነገር የለም። 4 ወር፣ 5 ወር፣ 6 ወር ይደርሳል። ስድስተኛ ወር ላይም ስንመለከት ምንም ነገር አንመለከትም። ከአፈር የሚወጣ ነገር የለም። አሁንም ግን ውሃ ማጠጣት ይኖርብናል። አሁንም ግን መኮትኮት ይኖርብናል። አሁንም ግን ማዳበሪያ መስጠት ይኖርብናል። 7 ወር፣ 8 ወር፣ 9 ወር፣ አንድ አመት። አልሐምዱሊላህ፣ አፈሩን አሁን ስንመለከተው ከውስጡ አሁንም ምንም ነገር የለም። አንድ አመት ፈጅቷል። ምንም ነገር አይታይም። 2 አመት፣ 3 አመት፣ አልሐምዱሊላህ አሁን ደግሞ ምንም የለም። አሁንም 3 አመት ፈጅቷል። ምንም ነገር አናይም። 4 አመት፣ 5 አመት። 5 አመት ከፈጀ በኋላ ከአፈር ውስጥ ትንሽ አረንጓዴ ነገር ትወጣለች። ያ ትንሽ አረንጓዴ ነገር ከወጣች በኋላ በ5 ሳምንት ውስጥ 30 ሜትር ከፍታ የሚያክል ዛፍ መሆን ይችላል። ይህ bamboo tree የምንለው የሸንበቆ አይነት ዛፍ 5 ዓመት ይፈጃል። 5 ዓመት ከፈጀ በኋላ ትንሽ ተስፋን ካየን በኋላ በ5 ሳምንታት ውስጥ ረጅም የሆነ ዛፍ ማብቀል ይችላል። ብዙ ጊዜ ይህንን ዛፍ ከህልሞቻችን ጋር አያይዘዋለሁ። ብዙ ጊዜ ያለንበትን ተጨባጭ አንቀይርም። ያን ለመቀየር በተደጋጋሚ እንሞክራለን። ያ ህልማችንን እንኮተኩታለን። ያ ህልማችንን ውሃ እናጠጣዋለን። ያ ህልማችንን ማዳበሪያ እንሰጠዋለን። ነገር ግን ህልማችን ምንም ፍሬ ሳያሳየን ይቆያል። አንድ ቀን ያልፋል፣ 2 ቀን፣ 3 ቀን፣ ወራት ያልፋሉ፣ አመታት ያልፋሉ። ነገር ግን ውጤቱን ላንመለከት እንችላለን። የውጤቱን መሰረት ትንሽ ፍንጭ ካየን በኋላ ግን ትልቅ ነገርን መመልከት እንችላለን። 5 ዓመት አፈር ውስጥ የነበረው ይህ የ bamboo tree ወይም ደግሞ የሸንበቆ ዛፍ ለ5 ዓመታት ዝም ብሎ ተቀምጦ አልነበረም። ውስጥ ስራውን ሲሰራ ነበር። ውስጥ ራሱን ሲያሳድግ ስሩን መሄድ የቻለበት ያህል ሲያረዝም ነበር። ስሩ ከሰደደ በኋላ ግን መሸከም የሚችልበትን አቅም እንደደረሰ ሲረዳ ከመሬት ወጣ ብሎ በመመልከት ወደ ላይ መምዘግዘግ ይጀምራል። የዚህ ሁሉ መሰረት ምንድን ነው? ያ ገበሬ ተስፋ አልቆረጠም። በአንድ ወር ውስጥ፣ በ2 ወር ውስጥ ምንም ነገር አላየም። በአንድ አመት ውስጥ ምንንም ነገር አልተመለከተም። 2 አመት፣ 3 አመት፣ 4 አመት፣ 5 አመት ታግሷል። 5 አመት ህልሙን ሲያጠጣ፣ 5 አመት ህልሙን ሲኮተኩት አንድ ቀን ቢያዘገይ ኖሮ፣ አንድ ቀን ቢተወው ኖሮ፣ 4 አመት ከቆየ በኋላ ቢተወው፣ 3 አመት ከለፋ በኋላ ቢተወው ያ የምናየውን ትልቅ ዛፍ አንመለከትም ነበር።